ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን እግዚአብሔርን እየባረክን እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ከተለያየ የመጽሐፍ ቅዱስ ክፍል ቢሆንም እንደ መግቢያ ወይም እንደ መንደርደሪያ ያህል ከመጽሐፍ ቅዱስ አንድ ክፍል ከኢያሱ ምዕራፍ 24 ቁጥር 31ን አነባለሁ። ኢያሱ ባለበት ዘመን ሁሉ ከኢያሱም በኋላ በነበሩት ለእስራኤልም ያደረገውን የእግዚአብሔርን ስራ ሁሉ ባወቁት ሽማግሌዎች ዘመን ሁሉ እስራኤል እግዚአብሔርን አመለኩ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ታማኝና እውነተኛ ጌታ ነህ። ዛሬም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በጌታ በኢየሱስ ስም ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ታስተምረን ዘንድ፣ ትፈውሰን ዘንድ፣ ታጽናናን፣ ትባርከን ዘንድ ቃልህን ግለጥልን ብለን እንለምንሃለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። እንግዲህ የዛሬው የመልእክቴ ርዕስ እግዚአብሔርን ያደረገልህን እወቅ የሚል ነው። እግዚአብሔር ያደረገልህን እወቅ ወይም እግዚአብሔር ያደረገልሽን እወቂ ወይም እግዚአብሔር ያደረገልንን እንወቅ የሚል ነው። በመልእክት ክፍላችን ባነበብኩት ላይ ኢያሱ ምዕራፍ 24 ቁጥር 31 ኢያሱ ባለበት ዘመን ሁሉ ከኢያሱም በኋላ በነበሩት ለእስራኤል ያደረገውን የእግዚአብሔርን ስራ ሁሉ ባወቁት ሽማግሌዎች ዘመን ሁሉ እስራኤል እግዚአብሔርን አመለኩ ይላል። ይሄንኑ ቃል ደግሞ በዘዳግም ምዕራፍ 2 ቁጥር 7 ላይ እናገኘዋለን። ኢያሱ በነበረበት ዘመን ሁሉ ለእስራኤል ያደረገውን ታላቁን የእግዚአብሔርን ስራ ሁሉ ባዩት ከኢያሱ በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ እግዚአብሔርን አመለኩ ይላል። የእስራኤል ሕዝብ ከግብፅ እስከ ከነዓን ያለውን ትውልድ ብንመለከተው በሶስት generation ይከፈላል። የመጀመሪያው Exodus generation ይባላሉ። እነዚህ ከግብፅ የወጡ ከሙሴ ጋር የነበሩ እና በምድረ በዳ የሞቱ ያለቁት ሲሆኑ Exodus ወይም ደግሞ Exodus generation የተባሉት ምንድን ነው? ዘጸአት የወጡ ስለሆኑ ነው። ከግብፅ የወጡ ስለሆኑ Exodus generation ይባላሉ። ሌላው በምድረ በዳ የተወለደ ትውልድ አለ። ያ ደግሞ new generation በመባል ይታወቃል። New generation ይባላል፣ አዲሱ ትውልድ ወይም ደግሞ ለምርኮ ይሰጣሉ ያላችኋቸው እነዚህ ልጆች ህፃናቶች እነሱ ከነዓንን ይወርሳሉ የተባሉት እነሱ new generation ናቸው። በዚህ ቦታ ደግሞ አሁን ያነበብኩት ደግሞ another generation የሚባሉ አሉ። ሌላ ትውልድ another generation ከነዓን ውስጥ ከገቡ በኋላ ኢያሱ ባለበት ዘመን ሁሉ ከኢያሱም በኋላ በነበሩት ለእስራኤል ያደረገውን የእግዚአብሔርን ስራ ባወቁት ሽማግሌዎች ዘመን ሁሉ እስራኤል እግዚአብሔርን አመለኩ ይላል። እዚህ ጋር አንደኛ ኢያሱ በነበረበት ዘመን የነበሩ ሰዎች አሉ። ከኢያሱ በኋላ ደግሞ እግዚአብሔር ለእስራኤል ያደረገውን እግዚአብሔር ለእስራኤል ሕዝብ ዮርዳኖስን እንዴት እንደከፈለላቸው፣ ከነዓን በምድረ በዳ እንዴት መናን እንዳበላቸው፣ እንዴት አለቱን ውሃ አፍልቆ እንዳጠጣቸው፣ እንዴት ኢያሪኮን collapse አድርጎ የኢያሪኮን ግንብ እንዳስወረሳቸው፣ እንዴት ከነዓን እንዳገባቸው፣ እንዴት በጌልጌላ ይሄንን ታሪክ ሁሉ የሚያውቁ ለእስራኤል ያደረገውን የእግዚአብሔርን ስራ ሁሉ ባወቁት ሽማግሌዎች ዘመን ሁሉ በእነዚህ ሁሉ ዘመን እስራኤል እግዚአብሔርን አመለኩ ይላል። አያችሁ እንግዲህ እንዳልኳቸው የስብከቴ ርዕስ እግዚአብሔር ያደረገልንን እንወቅ የሚል ነው። እግዚአብሔር ያደረገለትን የሚያውቅ ሕዝብ እግዚአብሔርን ያመልካል። እግዚአብሔር ያደረገለትን የሚያውቅ ሕዝብ ማለት ነው። በእግዚአብሔር የተደረገለት እግዚአብሔር አድርጎልኛል፣ እግዚአብሔር ሰርቶልኛል፣ እግዚአብሔር ፈጽሞልኛል፣ አከናውኖልኛል፣ አበጅቶልኛል የሚል ሕዝብ እግዚአብሔርን ያመልካል። ለዚህ ነው በኢያሱ ጊዜ ኢያሱ ባለበት ዘመን ሁሉ ከኢያሱም በኋላ በነበሩት ለእስራኤል ያደረገውን ለእስራኤል የሰራውን ወይም ያደረገውን የእግዚአብሔርን ስራ ይላል። እግዚአብሔር ያደረገውን የእግዚአብሔርን ስራ ባወቁት ሽማግሌዎች ዘመን ሁሉ እግዚአብሔርን አመለኩ ይላል። አያችሁ፣ እግዚአብሔርን የሚያውቅ ህዝብ፣ እግዚአብሔር ያደረገለትን፣ እግዚአብሔር የሰራውን ስራ የሚያውቅ ህዝብ እግዚአብሔርን ያመልካል ማለት ነው። ይሄንኑ ቃል እንግዲህ በዘዳግምም ላይ እንደምንመለከተው ደግሞ ኢያሱ በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታላቁን የእግዚአብሔርን ስራ፣ አያችሁ፣ የእግዚአብሔር ስራ ታላቅ ነው። ትላልቅ ተአምራት ነው እግዚአብሔር ሰርቶ የእስራኤልን ዮርዳኖስን ቀጥ አድርጎ ነው ያቆመላቸው አሻግሮ። ታቦቱ የተሸከሙ በገቡ ጊዜ ወዲያውኑ Jordan River ለሁለት የተከፈለው። ይህ ብቻ አይደለም። የኢያሪኮ ግንብ collapse አደረገ፣ ፈረሰ፣ እንዳለ ነው የወረደው። እና ይሄ ሁሉ ትላልቅ great የሆነ ተአምራት ነው እግዚአብሔር ያደረገላቸው። እና እንደገና ደግሞ በከነአን ያሉትን እየተዋጉ እንዲወርሱ ድልን የሰጣቸው እግዚአብሔር ነው። እና እግዚአብሔርን ታላቁን የእግዚአብሔርን ስራ ሁሉ ባዩት ከኢያሱ በኋላ በነበሩ ሽማግሌዎች ዘመን ሁሉ ህዝቡ እግዚአብሔርን አመለኩ ይላል። አያችሁ፣ እግዚአብሔር የሰራለትን ትልቅ ስራ የሚያውቅ ህዝብ እግዚአብሔርን ያመልካል ማለት ነው። ወገኖች፣ እግዚአብሔር ያደረገልንን እንወቅ። እግዚአብሔር የሰራልንን እንወቅ። ዛሬ በክርስቶስ ኢየሱስ ምንድን ነው ያደረገልን እግዚአብሔር? ምን አይነት መሻገር አሻግሮናል? ምን አይነት ድልን ሰጥቶናል? በሰይጣን ላይ ድልን ሰጥቶናል። አያችሁ፣ እግዚአብሔር እያደረገልን ብንቆጥር ለምሳሌ በክርስቶስ ኢየሱስ ደም መዋጀት ማለት ትልቅ ነገር ነው። ማንም ሰው ከኃጢአት መንጻት አይችልም ካለ ክርስቶስ ደም። ማንም ሰው መዳን አይችልም ካለ ክርስቶስ ኢየሱስ ሞትና ትንሣኤ። ማንም ሰው መፈወስ አይችልም ካለ ክርስቶስ ቁስል። ምክንያቱም የክርስቶስ ኢየሱስ ቁስል ነው ብዙዎቻችንን የፈወሰ። ምናልባት እኔ ዶክተር ጋር ሄጄ እፈወሳለሁ ልንል እንችላለን። ምናልባት እኔ psychiatrist ጋር ሄጄ እፈወሳለሁ። እሺ psychiatrists፣ እሺ ቆይ በ emotional ካለብን problem ፈቱን ወይም ነፃ አውጡን እንበል። ዶክተሮቹም እስከቻሉ ድረስ ከስጋ ደዌ ፈወሱን እንበል። እሺ ዶክተር ያቃተውንስ ማን ነው የሚፈውሰው? ሌላው ቢቀር አጋንንት የያዘውን ሰው ማን ነው ነፃ የሚያወጣው? ካለ ኢየሱስ ክርስቶስ ማን አጋንንት ያሰረውን እብድ የሚያደርግ፣ ሰዎችን ከሰውነት ውጭ የሚያወጣ፣ ሰዎችን ከሰው ባህሪ ውጭ የሚያወጣ፣ አውሬ የሚያደርግ ከኢየሱስ ክርስቶስ በቀር ማን ነው ነፃ የሚያወጣው? ወገኖቼ፣ ኢየሱስ ክርስቶስ ያደረገልንን ብናስበው በክርስቶስ ኢየሱስ ደም የተዋጁ፣ በክርስቶስ ኢየሱስ ደም የተቀደሱ፣ በክርስቶስ ሞትና ትንሣኤ የዳኑ፣ ስማቸው በሕይወት መዝገብ የተጻፈ ሰዎች ወገኖቼ እግዚአብሔርን ሊያመልኩ፣ ሊሰግዱለት፣ ሊደፉለት ይገባል። ምክንያቱም እግዚአብሔር ያደረገልንን ካወቅን ወገኖቼ ከአምልኮ በቀር ለእግዚአብሔር የምንሰጠው ነገር የለም፣ በጌታ ፊት ወድቀን ከመስገድ በቀር። አያችሁ፣ የእስራኤል ሕዝብ እግዚአብሔር ያደረገለትን ስላወቀ በተለይ Joshua generation የተባለው የኢያሱ ትውልድ እግዚአብሔርን አመለከ ይላል። Exodus generation አብዛኞቹ በምድረ በዳ ቀሩ። ይሄ another generation የተባለው ደግሞ ከ Joshua በኋላ ከኢያሱ ቀጥሎ የመጣው ደግሞ ሌላው ትውልድ ደግሞ ምን እንዳደረገ በኋላ እናያለን። ሌላው እግዚአብሔር ያደረገለትን የሚያውቅ ህዝብ እንግዲህ በ nation ደረጃ እንዲህ እስራኤል እግዚአብሔር እንዳመለከ ያመልካል። በ nation ደረጃ፣ በግለሰብስ ደረጃ፣ በግለሰብ as a person ስንመለከት ደግሞ በማርቆስ ምዕራፍ 5 ቁጥር 33 ላይ ሴቲቱ ግን የተደረገላትን ስላወቀች፣ ማነች ይቺ ሴት? 12 ዓመት ደም የፈሰሳት ሴት ነች። የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው ይላል። ይህቺ ሴት ደግሞ 12 ዓመት ሙሉ ይሄ abnormal bleeding ይባላል። ከ normal ውጭ የሆነ ደም መፍሰስ ወይም ደግሞ ይሄ hemorrhage የተባለው abnormal የሆነ bleeding፣ ይሄ የደም መፍሰስ ሳያቋርጥ ይፈስባት የነበረች ሴት ጌታን ጨርቁን ነክታ ተፈወሰች። ስለዚህ ጌታ ኢየሱስ ያደረገላትን ስላወቀች እየተንቀጠቀጠች እየፈራች መጥታ በፊቱ ተደፋች። አያችሁ፣ ይቺ ሴት ታውቃለች እንዴት ኢየሱስ ክርስቶስ ደሟን እንዳቆመ በሰውነቷ አወቀችው። ወዲያው የደሟ ምንጭ ሲደርቅ አወቀችው። ጌታም ከውስጡ ኃይል ሲወጣ አወቀች።
ስለዚህ ማነው የነካኝ፣ ማነው የዳሰሰኝ አለ። አያችሁ፣ እግዚአብሔር ያደረገለትን የሚያውቅ ህዝብ፣ የሚያውቅ ግለሰብ በጌታ ፊት መጥቶ ይደፋል። በጌታ ፊት ነፍስ አይቀርለትም። ወድቆ ነው የሚሰግደው፣ ወድቆ ነው የሚያመልከው። እግዚአብሔር የሚያደርግልንን ካወቅን ወገኖቼ ከአምልኮ ሌላ ለጌታ ምን እንሰጠዋለን? ከምስጋና በቀር ወይም ገና doxology ውዳሴ በቀር ምንድን ነው የምንሰጠው? ምንም የምንሰጠው የለም። እግዚአብሔርን ያደረገልንን እንወቅ። የሚያውቅ ህዝብ ያመልካል። የሚያውቅ ህዝብ መጥቶ በጌታ እግር ስር ይደፋል። ሌላው እግዚአብሔር ካደረገላቸው as a group ደግሞ ስንመለከት ደግሞ እግዚአብሔር ያደረገላቸው ትንሽ congregation ነበሩ። እነዚህ ትንሽ congregation ወደ 10 የሚሆኑ ናቸው። እነዚህም ደግሞ አስሩ ለምጻም በመባል ይታወቃሉ። በሉቃስ ምዕራፍ 17 ከ15 እስከ 18 አለ። በመጀመሪያ ላንብብላችሁ ከ15 ጀምሮ ኢየሱስ ክርስቶስ እንዴት እንደፈወሳቸው። እነሆ ሲሄዱ ነጹ ይላል። ሲሄዱ ሂዱ ራሳችሁን ለካህን አሳዩ ተብለው ሲሄዱ ነጹ ይላል። ከእነርሱም አንዱ እንደተፈወሰ ባየ ጊዜ፣ አያችሁ ጌታ ያደረገለትን እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ ይላል። አንዱ አያችሁ ከአስሩ አንዱ ቁጥር 16 ላይ እያመሰገነ በእግሩ ፊት በግንባሩ ወደቀ። በማን? በጌታ እግር ስር መጥቶ በግንባሩ ተደፋ፣ ወደቀ። እርሱም ሳምራዊ ነበር ይላል። አያችሁ የሰማርያ ሰው ነበረ እና ኢየሱስም መልሶ አስሩ አልነጹምን? ዘጠኙስ ወዴት አሉ? ይሄ መለኮታዊ ጥያቄ ነው። ዘጠኙስ ወዴት አሉ? አስሩን አይደለ ወይ እኔ ያነጻሁት? የት አሉ? አንድ ሰው ብቻ ነው እንደሚመጣው አለ። ቁጥር 18 ላይ ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ከዚህ ልዩ ማለት ሳምራዊ ስለሆነ ነው፣ የሰማርያ ሰው ስለሆነ ነው። እነዛ ግን የአይሁድ ሰዎች ስለነበሩ ዘጠኙም ወደ ከተማ ገብተው ጠፉ። የሚገርማችሁ አንዱ ብቻ እግዚአብሔር ያደረገለትን አውቆ በጌታ ፊት መጥቶ ተደፋ። ወገኖቼ እግዚአብሔር ያደረገለትን የሚያውቅ ሰው በጌታ ፊት መጥቶ ይደፋል። አስሩ ግን የተደረገላቸውን ተደርጎላቸዋል፣ ግን እንደተደረገላቸው በደንብ አድርገው አልገባቸውም። ማን እንዳደረገላቸው ወይም ደግሞ ለጌታ የሚገባውን ክብርና ምስጋና ውዳሴ ሲሰጡ አናይም። ወገኖቼ የምስጋና ባለዕዳ ባንሆን ጥሩ ነው። ብዙዎቻችን ዛሬ የምስጋና ባለዕዳዎች ነን። ብዙ ነገር ጌታ አድርጎልናል። ብዙ ነገር ሰጥቶናል። ከጌታ ያልተቀበልነው ነገር የለም። ጤና ቢሆን ከጌታ ነው። ጥበቃ ቢሆን ከጌታ ነው። ፈውስ ቢሆን ከጌታ ነው። በረከት ቢሆን ከጌታ ነው። ማንኛውም ምድራዊም የሆነ መንፈሳዊ በረከት በክርስቶስ ኢየሱስ የተሰጠን ባርኮት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ካደረገልን ምሕረት፣ ካደረገልን ጸጋ፣ ካደረገልን ቸርነት፣ ካደረገልን ርኅራኄ፣ ካደረገልን ትዕግስት፣ ካደረገልን ይቅርታ የተነሳ በፊቱ መጥተን መደፋት ሲገባን majority ው እዚህ ጋር ስንመለከተው እንግዲህ the majority የሚባሉት እንግዲህ ዘጠኙ የት አሉ አለ ጌታ ኢየሱስ። አስሩ አይደለ ወይ የተፈወሱት? ዘጠኙ ወዴት አሉ አለ። አያችሁ the majority የት ገቡ? Only one person ወይም ደግሞ አንዱ ብቻ ነው መጥቶ በጌታ ፊት የተደፋ። ወገኖቼ ብዙሃንን አንከተል። ይሄ ሰው የተደረገለት የገባው ነው። የተደረገለት ውስጡ የገባው ልክ እንደዚች 12 ዓመት ደም የፈሰሳት ሴት እሱ የተደረገለት ስለገባው ሳምራዊ ነው። በዛ ላይ የማይገባው ሰው ሆኖ ሳለ ጌታ ግን ያደረገለት እኔ እንደዚህ አይነት ሰውን ጌታ ተቀበለኝ፣ ማረኝ፣ ይቅር አለኝ ብሎ ምን ይላል እዚህ ጋር? በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ ይላል። ደግሞ እኮ ድምፁን ከፍ አድርጎ ነው ጌታን ያመሰገነው። ይህ ብቻ አይደለም፣ እያመሰገነውም በእግሩ ፊት በግንባሩ ወደቀ ይላል። በጌታ ፊት አያችሁ፣ ጌታ ካደረገልን በኋላ የሚገባውን ክብር፣ የሚገባውን ስግደት፣ የሚገባውን አምልኮ መስጠት አለብን። አለበለዚያ ባለዕዳዎች ነን ወገኖቼ። ከጌታ ምንም ከኛ የሚጠብቀው የለም። የሚገባውን ግን አምልኮና ክብር ውዳሴ ልናደርግ ይገባል። ምክንያቱም እግዚአብሔር ያደረገለትን የሚያውቅ ሕዝብ፣ የሚያውቅ ግለሰብ፣ የሚያውቅ ቡድን በእግዚአብሔር ፊት መጥቶ መውደቅ ነው ያለበት፣ family ም ቢሆን። ነገር ግን እዚህ ጋር ዘጠኙ ለምጻሞች ሲያደርጉት አናይ። Okay፣ እግዚአብሔር ያደረገለትን እንግዲህ የሚያውቅ ህዝብ እንደዚህ አይነት ሰው ነው እና በጌታ ፊት መጥቶ ይወድቃል፣ በጌታ ፊት መጥቶ ይሰግዳል ብለናል። ሌላውስ ምንድን ነው ደግሞ? እግዚአብሔር ያደረገለትን የሚያውቅ ሰው፣ እግዚአብሔር ያደረገለትን የሚያውቅ ሰው ያመልካል፣ ይሰግዳል፣ ይደፋል ብለናል። የማያውቅስ? እግዚአብሔር ያደረገለትን የማያውቅ ሰው ደግሞ ምን እንደሚሆን በመቀጠል እንመለከታለን። እግዚአብሔር ያደረገለትን የማያውቅ ግለሰብ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ nation ሊሆን ይችላል፣ ህዝብ ሊሆን ይችላል። በዚህ ቦታ እንዳልኳችሁ እንግዲህ እስራኤልም ሆነ 12 ዓመት ደም የሚፈሳትም ሴት ሆነ 10ሩ ለምጻም፣ አንዱ ለምጻም የሰማርያው ሰው፣ እነዚህ ሁሉ እግዚአብሔር ያደረገላቸውን አውቀው በጌታ ፊት ተደፉ። ነገር ግን እግዚአብሔር ያደረገለትን የማያውቅስ ህዝብ ምንድን ነው የሚያደርገው ብንል ጣዖት ያመልካል። እስቲ እንመልከት። በኢያሱ ምዕራፍ 2 ቁጥር 10 እስከ 13፣ ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ። የማን? የኢያሱ generation። ይሄ ከምድረ በዳውን ጨርሶ ከነአን የገባው ከሙሴ በኋላ ኢያሱ ነው እንግዲህ new generation እየመራ የመጣውና ይሄ new generation ከነአን ከገባ በኋላ ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ፣ አረጁ፣ ሞቱ። ከዚያ በኋላ ይላል፣ ከኢያሱ generation በኋላ እግዚአብሔር ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ። ሌላ another generation፣ አያችሁ፣ ሌላ another generation ተነሳ። ይሄ ትውልድ እግዚአብሔር ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ። የእስራኤል ልጆች በእግዚአብሔር ፊት ክፉ የሆነውን ነገር አደረጉ፣ በኣሊምን አመለኩ። ከግብፅ ምድር ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ተዉ። በዙሪያቸው ባሉት ከአሕዛብ አማልክት ሌሎችን አማልክት ተከተሉ፣ ሰገዱላቸውም፣ እግዚአብሔርንም አስቆጡት ይላል። እግዚአብሔርንም ትተው በኣልንና አስታሮትን አመለኩ ይላል። አያችሁ፣ ይሄን another generation የተባለው ቅድም እንዳልኳችሁ ከግብፅ እስከ ከነአን ያለው ትውልድ በሶስት ይከፈላል ብያችኋለሁ። የመጀመሪያው እንግዲህ Exodus generation ነው። እሱ አንገተ ደንዳና ተብሎ በምድረ በዳ majority ወደቁ። እግዚአብሔር በብዙሃኑ ደስ አልተሰኘም አለ። ምክንያቱም አንገታቸውን አደነደኑ፣ አንታዘዛሉ። ቃዴስን ሲዞሩ ኖረው 40 ዓመት ያው የኢናቅ ልጆችን እኛ እነሱ giant ኦች ናቸው ብለው ስለፈሩ እግዚአብሔር በቃ አትወርሱም ከነዓንን አለ። ኢያሱና ካሌብ ብቻ ናቸው by the way ከ Exodus generation ወይም ከግብፅ ከወጡት ውስጥ ከነዓንን የወረሱት። ሌሎቹ ግን another new generation የተባለው በምድረ በዳ የተወለደው ነው። እነዚህ ትውልዶች ሁሉ እግዚአብሔርን አምልከዋል፣ ከነዓንም ገብተዋል። አሁን ከእነሱ በኋላ ግን የተነሳው ትውልድ ከነዓን ውስጥ የተወለደ another generation የተባለ ነው። ይህ another generation የተባለው ምን ይላል? እግዚአብሔር ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ። እግዚአብሔር ለእስራኤል ያደረገውን ስራ እንዲያውቁ even ዮርዳኖስን እንኳን ሲሻገሩ ድንጋይ እንዲያስቀምጡ ኢያሱን አዞት ነበር። ምክንያቱም አማሌቅን ሁሉ ዝክር እንዲያጠፋ መታሰቢያ መጽሐፍ ጻፍ ብሎ ለትውልድ የሚሆን ነገር አስቀርተዋል። Even በታቦት ውስጥ እንኳን የአሮንን በትር፣ በታቦት ውስጥ እንኳን መና እግዚአብሔር ለትውልድ አስቀርቷል። ይሄ ሁሉ ትምህርት እንዲሆናቸው ነው። ይሄ ትውልድ ግን የመጣው another generation ግን ምን ይላል? እግዚአብሔር ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። እግዚአብሔር እኮ ብዙ ታምራት ሰርቷል ለእስራኤል። እንኳን እነሱ አይደለም አሕዛብ እንኳን ያውቃሉ። ከግብፅ ምድር እንዴት እንዳወጣቸው ያውቃል። ቁጥር 12 ላይ ከግብፅ ምድር ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ትተው በዙሪያ ካሉት ከአሕዛብ አማልክት ሌሎችን እንግዳ አማልክቶችን ሌሎች የሚባሉት እንግዳ ወይም ደግሞ ባዕድ አምልኮ ጋር እንደሄዱ የእግዚአብሔር ቃል ይናገራል። ሌሎችን አማልክት ተከተሉ፣ ሰገዱላቸውም፣ እግዚአብሔርን አስቆጡ ይላል። እንዴት? እግዚአብሔርን ትተው በኣልንና አስታሮትን አመለኩ ይላል። ይሄ እንግዲህ corrupted የሆነ generation ነው። ይሄ another generation የተባለ በኢያሱ ዘመን ያልነበረ፣ በሙሴ ዘመን ያልነበረ ይሄ ትውልድ እንግዲህ እግዚአብሔርን እንዴት በመሳፍንት ዘመን የነበረ ትውልድ እግዚአብሔርን እንዴት እንደበደለ ማየት እንችላለን። ወገኖቼ፣ እግዚአብሔር ያደረገልንን ማናውቅ ከሆነ ጣዖት አምላኪ ነው የምንሆነው። እግዚአብሔርን ያደረገለትን የማያውቅ ትውልድ ተነሳ። እግዚአብሔር የሰራውን፣ እግዚአብሔር እንዴት ከባርነት ቀንበር የእስራኤልን ሕዝብ አያቶቻቸውን እንዴት ነፃ ያወጣቸው እንደሆነ የረሳ ትውልድ መጣ። ወገኖቼ፣ እግዚአብሔር በምድረ በዳ እንዴት መርቶ ከነዓንን እንዳወረሳቸው፣ ዮርዳኖስን እንዴት እንዳሻገራቸው፣ ኢያሪኮን ግንብ እንዴት እንዳፈረሰ፣ እንዴት ጠላቶቻቸውን አስወርሶ ከነዓን እንዳወረሳቸው የማያውቁ ትውልድ መጣ። Another generation። አያችሁ፣ ይሄ ትውልድ ምን አደረገ ይላል? በኣልን አመለከ፣ አስታሮትን አመለከ፣ እግዚአብሔርን አስቆጣ። አያችሁ፣ ይሄ ትውልድ እንግዲህ another generation የተባለው እግዚአብሔርን ከማምለክ ይልቅ ጣዖትን አመለከ። ዛሬም በዘመናችን ይሄው ነው፣ ይሄው ነው። በአሜሪካ ብንመለከት ትላንት አባቶች የሰገዱለት፣ የፈሩት፣ ያመለኩት፣ even በ constitution ኣቸው ውስጥ እንኳን የእግዚአብሔርን ስም የሰየሙ፣ የጠሩ፣ በእነሱ እግዚአብሔር የሰራውን ስራ የማያውቅ another generation ተነስቶ ነው ዛሬ እንደዚህ አይነት corrupted የሆነ generation መጥቶ ሴት ከወንድ፣ ወንድ ከሴት እንጋባ የሚል። ይህ ብቻ አይደለም። በሀገራችንም ቢሆን ስንቶች ስለ ወንጌል መከራ የከፈሉ እያሉ፣ ስንቶች ደማቸውን ያፈሰሱ፣ ስንቶች የተገረፉ፣ ስንቶች የታሰሩ፣ በቤተ ክርስቲያን፣ በቅዱሳን፣ በእግዚአብሔር ቤት ስንቱ ዋጋ የከፈለ እያለ another generation መጣ። ገንዘብ ብቻ የሚያሳድድ፣ ክብር የሚፈልግ፣ ይነጠፍልኝ ቀይ ምንጣፍ የሚል፣ በከበረ ስፍራ ልቀመጥ የሚል። አያችሁ፣ ሌሎች በደከሙበት፣ ሌሎች በለፉበት፣ ሌሎች በተሰቃዩበት የገባ another generation፣ እግዚአብሔር በሌሎች የሰራውን፣ በአባቶቻቸው በአያቶቻቸው የሰራውን የማያውቅ another generation መጣ። ጣዖት አምላኪ ሆነ። እግዚአብሔር አሁንም ከዚህ ይጠብቀን ወገኖች። ታሪክን የማያውቅ ስህተትን ይደግማል ይላል። ብዙ ሰዎች ዛሬ ስህተትን የሚደግሙት ለምንድን ነው? ታሪክን ስለማያውቁ ነው። እነዚህ ሰዎች ታሪክን ቢያውቁ ኖሮ ስህተት አይደግሙም። Exodus generation ለምንድን ነው በምድረ በዳ ያለቀው ብለው ቢጠይቁ፣ በሙሴ ዘመን ለምንድን ነው ከነአንን ያልወረሱት ከግብፅ የወጡት ብለው ቢጠይቁ እነዚህ ሰዎች ስህተት አይደግሙም ነበር። የኢያሱ generation ግን ያንን ስህተት ስላየ ፈርቶ እግዚአብሔርን ተንቀጥቅጦ በትውልድ ሁሉ እግዚአብሔርን አምልኮ ሞተ። ይሄ ግን another generation የተባለው ግን ጣዖት አምላክ የሆነ፣ አስታሮትን በኣልን አምላክ የሆነ፣ እግዚአብሔርን የሚያስቆጣ ትውልድ ሆነ። በመሳፍንት ዘመን የነበረ ትውልድ another generation። ወገኖቼ፣ ታሪክ እንመልከት። ይሄ እኮ የተጻፈው መጽሐፍ ቅዱስ ለትምህርታችን ነው። ዛሬ ለትምህርታችን የተጻፈውን መጽሐፍ ሰዎች ከድነው ጌታ ተገለጠልን በሚል ብቻ ሁኔታ ሰዎች ትንቢትንና ራእይን ብቻ ሲያሳድዱ ስንት ስህተት እየደገሙ ነው። ወገኖቼ፣ ዛሬ ወደ እግዚአብሔር እውነት፣ ወደ እግዚአብሔር ቃል ብንመጣ ዛሬ እኛ ከ corruption ውስጥ እንወጣለን፣ ከጣዖት አምልኮ ውስጥ እንወጣለን። ዛሬ እግዚአብሔርን ከሚያስቆጣ ነገር ውስጥ እንወጣለን። እስቲ ተመልከቱ፣ ዓለምም ቤተ ክርስቲያንም አሁን በኮቪድ በዚህ በችግር ጊዜ ዓለም ብቻ አይደለም እየተጨነቀች ያለችው፣ አማኞች ክርስቲያኖች ሁሉ። ለምን? ምክንያቱም ቤተ ክርስቲያንም corruption ውስጥ ስላለች ነው። ጣዖት አምልኮ ውስጥ ስለገባች ነው። ወገኖቼ፣ እግዚአብሔርን የሚያውቅ ግን እግዚአብሔርን ያመልካል። እግዚአብሔርን የማያውቅ ግን እንደዚህ generation ጣዖት አምላክ ይሆናል። ሌላው እግዚአብሔር ያደረገለትን የማያውቅ፣ እግዚአብሔር የሰራውን የማያውቅ ትውልድ፣ በጌታ የተነቀፈ ትውልድ እስቲ እንመልከት። በማቴዎስ ምዕራፍ 11 ቁጥር 20 እስከ 24 እንደዚህ ይላል።
በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ። ማን? ኢየሱስ። እንዲህም አለ፣ ወየውልሽ ኮራዚ፣ ወየውልሽ ቤተ ሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበረ። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሶዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሶዶም አገር ይቀልላታል። በዚህ ቦታ ደግሞ የምንመለከተው ምንድን ነው? ጌታ ኢየሱስ ክርስቶስ መቼም ብዙ ተአምራት ሰርቷል። ዮሐንስ ሲጽፍልን እንዲያውም መጽሐፍትም አይበቃውም ነው የሚለው። ምክንያቱም እዚህ የተጻፈው ለትምህርታችን ጥቂቶቹ ናቸው እንጂ ኢየሱስ ክርስቶስ የሰራው ተአምራት በጣም በጣም እጅግ ብዙ እንደሆነ መጽሐፍ ቅዱስ ይመሰክርልናል። በጣም ደግሞ ኢየሱስ ክርስቶስ ተአምራት የሰራባቸው ቦታዎች የገሊላ ቦታዎች ናቸው። ገሊላ የተባለችው ኮራዚ ማን ነች? ኮራዚ በቅፍርናሆም በስተሰሜን 3 ኪሎ ሜትር ርቃ የምትገኝ መንደር ነች። ክርስቶስ በዚህ ቦታ ታምራት ሰርቷል። ነገር ግን የኮራዚ ሕዝብ አላመኑበትም ነበር። ለዚህ ነው በሉቃስ 10 ከ13 እስከ 14 ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ተአምር በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድ ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበር። ነገር ግን በፍርድ ቀን ከእናንተ ይልቅ ለጢሮስ ለሲዶና ይቀልላቸዋል አለ። ጢሮስና ሲዶና ማን ናቸው? ጢሮስና ሲዶና የተባሉት የፊንቄ ከተማ ናቸው። እነዚህ ፊንቄ ማለት ከገሊላ በስተሰሜን በታላቁ ባህር አካባቢ ወይም በሜዲትራኒያን ባህር አካባቢ ያለ ነው እና ይሄ ፊንቄ ዋና ከተማዋ ጢሮስና ሲዶና ናቸው። የጢሮስ ከተማ እቺ ሲዶና ማለት አሁን በሊባኖስ ውስጥ የምትገኝ ነች። Modern day እና ሳይዳ ተብላ ትጠራለች። እንግዲህ እዛ የሚኖሩ ያውቋታል፣ በሊባኖስ የሚኖሩ ያውቋታል። እኔ ያው ያነበብኩትን ነው እንጂ ሄጄም አላየውም። ግን ይሄ ሲዶና የተባለችው እንግዲህ ዛሬ ሲዶና በሊባኖስ ውስጥ ሳይዳ ትባላለች እና እዚህ ውስጥ ደግሞ ይሄ ቦታ ለአሴር የተሰጠ ነው። ከ12ቱ ነገድ ለእግዚአብሔር አሴር የወርሰው ዘንድ በመሳፍንት 1:31 ተሰጥቶ ግን አልወረሰውም አሴር እና ለአሴር ነገድ የተሰጠ ነው። እና ይህች እንግዲህ ሲዶናና ጢሮስ የተባለችዋ የፊንቄ ዋና ከተማዎች ናቸው። ኢየሱስ ክርስቶስ በእርግጥ ነው በዚህ ቦታ ተአምራት ሰርቷል። በዚች በሲዶናና በተባለችው በተለይ ሲሮፊንቃይቷ ሴት ሲሮፊንቃይቷ ለቡችሎች የተረፈ ከልጆች የተረፈ ቡችሎች ይበሉታል ብላ ከጌታ ፈውስ የተቀበለች አለች። በማርቆስ 7:24 እስከ 30 መመልከት እንችላለን። ሐዋርያው ጳውሎስም ደግሞ በ mission ጉዞው ላይ በሐዋርያ ሥራ 15:3 በዚች አገር ጎብኝቷት እንደነበረ መጽሐፍ ቅዱስ ይመሰክርልናል። እና ኮራዚን ላይ ግን ብዙ ታምራት ኢየሱስ ሰርቶ ጌታ ምን አላት? ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ታምር በጢሮስና በሲዶና ተደርጎ ቢሆን፣ አያችሁ፣ በጢሮስና በሲዶና የተደረገው ተአምር ከኮራዚ አይበልጥም፣ ከቤተሳይዳ አይበልጥም። ቤተሳይዳና ኮራዚ ላይ ብዙ ታምር ሰርቷል ማለት ነው ኢየሱስ ከጢሮስና ከሲዶና ይልቅ። እርግጥ ነው በሲዶና ኢየሱስ ክርስቶስ አንዴ ይችን ሴት እንደፈወሳት፣ ልጇን እንደፈወሰ በማርቆስ 7:24 ላይ ማየት እንችላለን። የሚገርማችሁ ግን ይህቺ ሲዶናና ጢሮስ ላይ የተደረገው ታምር ታናሽ ሆኖ ሳለ እነዛ ግን ብዙ ታምር ተደርጎላቸው ሳለ ግን ንስሐ አልገቡም። የኮራዚ ሰዎች ብዙ ንስሐ አልገቡም። የነቀፋቸው ለዚህ ነው።
ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ታምር በጢሮስ እና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው በአመድ ፋንታ ተቀምጠው፣ በአመድ ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበራል። ብዙ ተአምራት አይተው ንስሐ አልገቡም። ጌታ ኢየሱስ ክርስቶስ ነቀፋቸው። ይህ ብቻ አይደለም። ቤተሳይዳ የአሳ አጥማጆች ቤት ወይም የአሳ ቤት ማለት ነው። ስለዚህ ይሄ የአሳ the house of fish ወይም ደግሞ fisherman ይባላል። ማለት የአሳ አጥማጆች ቤት፣ የአሳ አጥማጅ ቤትም ይባላል። እና ይሄ የአሳ አጥማጅ ቤት ማለት እንግዲህ በገሊላ በስተሰሜን ዮርዳኖስ ወንዝ አቅራቢያ የሚገኝ ነው ቤተሳይዳ የሚባለው። እና የነ ጴጥሮስ፣ የእንድሪያስ እና የፊልጶስ ሀገር ነው። ይሄን በዮሐንስ ወንጌል ምዕራፍ 1 ቁጥር 44 እስከ 50 እና 12 21 ማየት እንችላለን። ክርስቶስ በቤተሳይዳ አይነ ስውሩን ሰው እንደፈወሰ ማርቆስ 8 ከ22 እስከ 26 እናያለን። የሚገርመው ግን በቤተሳይዳ ትላልቆቹ የእግዚአብሔር ሰዎች እነ ጴጥሮስ፣ እነ ፊልጶስ፣ እነዚህ ደቀ መዛሙርቶችን ሁሉ ጌታ የጠራበት ቦታ ሆኖ ሳለ የቤተሳይዳ ሰዎች አብዛኞቹ በጌታ አምነው ንስሐ አልገቡ። ለዚህ ነው ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስ እና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው በአመድ ፋንታ በአመድ ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ያለው። ማነው ኮራዚ እና ቤተሳይዳ ሰዎች ብዙ ተአምራት አይተው ከጌታ ነገር ግን ንስሐ አልገቡ። ነገር ግን ጴጥሮስ እኮ ከዛ ነው የመጣው። እነ ፊልጶስ፣ እነ እንድሪያስ ከዛ ነው የመጡት። ግን አብዛኞቹ ብዙ ተአምራት አይተው ኢየሱስ ክርስቶስ እንዳውም በነ ጴጥሮስ ቤት ሁሉ ብዙ ተአምራት ሰርቷል። እና ይህ ብቻ አይደለም፣ በከተማይቷ ላይ ብዙ አስደናቂ ተአምራት አድርጎ ግን አብዛኞቹ በጌታ አላመኑ። የተደረገላቸውን አላወቁ። ጌታ የሰራላቸውን አላወቁ። ከዚህ የተነሳ የተደረገላቸውን ስላላወቁ አንደኛ ማስጠንቀቂያ ሲሰጣቸው ጌታ ኢየሱስ criticize ሲያደርጋቸው ወይም ደግሞ ሲተቻቸው እናያለን። ይህ ብቻ አይደለም፣ ፍርድ እንዳለባቸው ሁሉ ሲነግራቸው እናያለን። ለምን? ንስሐ ወድቀው ስላልገቡ። ሌላው ቅፍርናሆም። ቅፍርናሆምን ምን ይላታል ጌታ ኢየሱስ ክርስቶስ? ቁጥር 23 ላይ፣ ማቴዎስ 11 ቁጥር 23 ላይ፣ አንቺ ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖርሽ ነበር፣ በኖረሽ ነበር። ማን? ሰዶም። ሰዶምን ታውቃላችሁ እንግዲህ፣ በዲን ነው ጌታ ያጠፋት፣ በእሳት ነው ያጠፋት። እና በአንቺ በሰዶም እንኳን ይህን ያህል ታምራት አልተደረገም። አንቺ ጋር ግን ቅፍርናሆም ይሄ ሁሉ ታምራት ተደርጎ ንስሐ አልገባሽም። የሰዶም ሰዎች ግን በእነሱ ይሄ ታምር ቢሆን ኖሮ እስከ ዛሬ ባልጠፉ ነበረ፣ በህይወት በኖሩ ነበር ይላል። ማለት አገሪቷ አትጠፋም ነበረ። አሁን ባድማ እኮ የሆነችው እነሱ ንስሐ ስላልገቡ ነው። እናንተ ግን ብዙ ታምራት አይታችሁ ንስሐ አልገባችሁም ይላል። ቅፍርናሆም ማለት የናሆም መንደር በገሊላ ባህር ዳር በስተሰሜን ያለች ከተማ ነች። ክርስቶስ እየተዘዋወረ ሲሰብክ የሚኖርባት በቅፍርናሆም ነበር። እርግጥ ነው ኢየሱስ ክርስቶስ በቤተልሔም ይሁዳ ተወለደ። ያደገውና የተጸነሰው ግን በናዝሬት ነው። የሚገርማችሁ በቅፍርናሆም ግን በአገልግሎቱ ጊዜ እየተዘዋወረ ሲያገለግል አብዛኛውን ጊዜውን የሚያሳልፈው ቅፍርናሆም ነው። እንግዲህ በቅፍርናሆም ኢየሱስ ክርስቶስ ብዙ ሰዎችን ፈውሷል። ለምሳሌ ያህል ኢየሱስ ከፈወሳቸው ሰዎች እነዛ አራቱ ሰዎች paralyzed የሆነውን ሰው ጣራ ሰብረው፣ ጣራ ጥሰው መጥተው በጌታ እግር ስር ያስቀመጡ አንዱ ታምር ነው። የቅፍርናሆምን ሕዝብ ያስደነቀ ነው። ሌላው ደግሞ መቶ አለቃው በቤቴ ጣራ ልትገባ አይገባም፣ ቃል ብቻ ተናገር ብሎ ኢየሱስ ክርስቶስን በታላቅ እምነቱ አስደንቆ ጌታ የፈወሰለት። ይህ ብቻ አይደለም። በቅፍርናሆም ልጁ የታመመበት ሹም፣ የንጉስ family፣ የንጉስ ቤተሰብ፣ የንጉስ ጋሻ ጃግሬ የነበረ፣ በንጉስ ቤት የሚሰራ፣ ልጁ ታሞበት የነበረው ጌታ ኢየሱስ ክርስቶስ ልጁን እንደፈወሰለት ሳይሄድ ቃል ብቻ በመላክ፣ በኋላ ግን ሎሌዎቹ ልጅ ተፈውሷል አሉ። በስንት ሰዓት ተፈወሰ ሲሉት ጌታ ኢየሱስ የተናገረበት ቃልና ሰዓትና ያ የተፈወሰበት አንድ ሰዓት እንደሆነ ይሄ ሰው realize አድርጎ እንዴት እንዳመነ በዮሐንስ ወንጌል ምዕራፍ 4 ከ46 እስከ 54 ማየት እንችላለን። ስለዚህ በቅፍርናሆም ጌታ ኢየሱስ በጣም ብዙ ታምራት ሰርቷል። እንደውም የኖረበት ነው ኢየሱስ። ነገር ግን አንቺ ቅፍርናሆም ይላታል ጌታ ኢየሱስ። አንቺ ቅፍርናሆም ይላታል። እስከ ሰማይ ከፍ አልሽን ታበይሽን ማለቱ ነው። ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን ኖሮ እስከ ዛሬ በኖረች ነበረ። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም አገር ይቀልላታል። አንቺ ብዙ ታምር አይተሽ ንስሐ አልገባሽም፣ ወደ ጌታ አልተመለስሽም። ስለዚህ የተደረገልሽን አላወቅሽም። የተደረገልሽን ብታውቂ ኖሮ ንስሐ ገብተሽ በጌታ ፊት በወደቅሽ ነበር እያላት ነበር። አያችሁ፣ የተደረገለትን የማያውቅ ሰው ንስሐ አይገባም። የተደረገለትን የማያውቅ ሰው ጣዖት አምላኪ ነው የሚሆነው። እንደ እስራኤሎች፣ እንደ ኮራዚ፣ እንደ ቤትሳይዳ፣ እንደ ቅፍርናሆም የተደረገለትን ተአምራት የማያውቅ ሰው ጣዖት አምላኪ ነው የሚሆነው። ወይም ደግሞ ጣዖት ማምለክ ብቻ አይደለም፣ ንስሐ አይገባም። እነዚህ ሰዎች የኮራዚ ሰዎች፣ የቤትሳይዳ ሰዎች፣ የቅፍርናሆም ሰዎች እግዚአብሔርን የሚገባውን ንስሐ እየገቡ ጌታ ኢየሱስ ክርስቶስ ባደረገው ተአምራት አምነው ንስሐ ገብተው ወደ ጌታ አልተመለሱም። ሌላ የተደረገለትን የሚያውቅ፣ እግዚአብሔር ያደረገለትን የሚያውቅ ምን አይነት ሰው ነው? እግዚአብሔር ያደረገለትን መቼም ያወቀና ያመነ ሰው ወገኖቼ በጌታ አምኖ ይድናል። በጌታ አምኖ ይድናል። ለምሳሌ በሐዋርያት ሥራ ምዕራፍ 13 ላይ አንድ ታሪክ አለ። ከ7 እስከ 12 አነባለሁ። እርሱም አስተዋይ ሰው ነበረ። ከሆነውም ሰርጊዮስ ጳውሎስ የሚባል አገረ ገዢ ነበረ። ይህም በርናባስና ሳኦል ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ሰርጊዮስ ጳውሎስ የተባለ ሰው አገረ ገዢ ነበረና አንድ ጊዜ በርናባስንና ሳኦልን ወይም ደግሞ ጳውሎስ another ስሙ አስጠራቸው። ምን? የእግዚአብሔርን ቃል ሊሰማ። እና የእግዚአብሔርን ቃል ሊሰማ ፈለገ። ግን የሚገርማችሁ አንድ ጠንቋይ አብሮት ነበር። ቁጥር 8 ላይ ጠንቋዩ ግን ኤልማስ የተባለ ጠንቋይ ነው። ስሙ እንዲሁ ይተረጎማል ይላል። አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ማንን? በርናባስና ጳውሎስን። ለምን? ይሄ አገረ ገዢውን ወንጌል እየሰበኩለት ነው። እሱ ደግሞ የልቡ እየተነካ ነው። እና ይሄ ኤልማስ በመሃል ጣልቃ ገብቶ ማጣመም ጀመረ። በተቃወመ ጊዜ እንደዚህ ሆነ። ጳውሎስ የተባለው ሳኦል ግን፣ ሐዋርያው ጳውሎስ ማለት ነው፣ መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የተሞላ፣ ማንን ነው የሚለው? ኤልማስ የተባለውን ጠንቋይ። አንተ ተንኮል ሁሉ ክፋትም ሁሉ የተሞላ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናትና እውር ትሆናለህ፣ እስከ ጊዜው ፀሐይን አታይም አለው። የዚያን ጊዜ ጭጋግ ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ፣ በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ፣ አያችሁ፣ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ሰው እግዚአብሔር ያደረገውን ነገር አይቶ ከጌታ ትምህርት የተነሳ ተገርሞ ተደንቆ ያምናል። የኮራዚ ሰዎች፣ የቤትሳይዳ ሰዎች፣ የቅፍርናሆም ሰዎች ግን እግዚአብሔር ያውም ክርስቶስ ብዙ ተአምራት ሲያደርግ እያዩ ንስሐ አልገቡም። አንዳንዱ የተደረገውን አይቶ ንስሐ አይገባም፣ ጣዖት ነው የሚያመልክ እንደ እስራኤል ህዝቦች።
አንዳንዱ ደግሞ እንደዚህ ያምናል። ወገኖቼ፣ የተደረገለትን የሚያውቅ ሰው ያምናል እንጂ ወገኖቼ ንስሐ ሳይገባ፣ ይሄ ሰው ንስሐ ገብቶ በጌታ አመነ። ያ ኤልማስ ጠንቋይ፣ የጽድቅ ጠላት የሆነ፣ የጌታን የቀናውን መንገድ የሚያጣምመውን ጳውሎስ ገስጾት በታወረ ጊዜ፣ በዚህ ጊዜ ይሄ አገረ ገዢ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ወገኖቼ፣ እንግዲህ የተደረገውን የሚያይ ሰው በጌታ ያምናል እንጂ ወገኖቼ ንስሐ ይገባል እንጂ፣ ጌታን ያመልካል እንጂ፣ ጌታን ይከተላል እንጂ ወገኖቼ ጌታ ያደረገውን እያዩ እንደ ቅፍርናሆም ሰዎች፣ እንደ ቤተሳይዳ ሰዎች፣ እንደ ቅፍርናሆም እንደ ቤተሳይዳ ሰዎች ወይም ደግሞ እንደነዚህ፣ ይቅርታ ስሙን ላስታውሳችሁ፣ ኮራዚ፣ ይቅርታ፣ ኮራዚ፣ ወየውልሽ ቤተሳይዳ፣ ወየውልሽ። አያችሁ፣ የቤተሳይዳ የኮራዚ ሰዎች ልባቸውን አደነደኑ፣ ንስሐ ሳይገቡ ቀሩ። ኢየሱስ ነቀፋቸው። የኮራዚ ሰዎች፣ የቤተሳይዳ ሰዎች፣ የቅፍርናሆም ሰዎች የተደረገውን አይተው አላመኑም። ይሄ ሰው ግን፣ አገረ ገዢው ግን፣ ሰርጊዮስ የተባለው ግን ንስሐ ገባ፣ ከጌታ ጋር አመነ። ምክንያቱም የተደረገውን ስላየ ነው። የመጨረሻ ይህንን እላችሁ እናጠቃልላለሁ። ዮሐንስ ወንጌል ምዕራፍ 12 ከ9 እስከ 11 አልዓዛር ከሞት ከተነሳ በኋላ ደግሞ የተደረገውን አይተው ወደ ጌታ ያመኑ ሰዎች አሉ። ከአይሁድም ዮሐንስ ወንጌል ምዕራፍ 12 ከ9 እስከ 11 እንደዚህ ይላል። ከአይሁድም ብዙ ሕዝብ በዚያ እንደነበረ አውቀው መጡ ይላል። ወደ ማን? ወደ ኢየሱስ። ብዙ ሕዝብ በዚያ እንደነበረ፣ ማን? ኢየሱስ በዚያ እንዳለ አውቀው መጡ ይላል። ከሙታን ያስነሳው አልዓዛር ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አልነበረም። ኢየሱስን ብቻ ለማየት ሳይሆን የመጡት እነዚህ ብዙ ሕዝብ ከሙታን ያስነሳውን አልዓዛርን ሊያዩ መጡ። የካህናት አለቆች አልዓዛርን ደግሞ ሊገሉት ተማከሩ። ለምን? ቁጥር 11 ላይ ከአይሁድም ብዙዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበር። ለምን? የተደረገለትን በአልዓዛር ሕይወት እግዚአብሔር የሰራውን ስራ ያዩ ሰዎች፣ ያመኑ ሰዎች ብዙዎች ወደ ጌታ ሲፈልሱ አይተው፣ እነዚህ ደግሞ የተደረገውን ያዩና ያላመኑ ደግሞ አልዓዛርን ራሱን ሊያስወግዱት ሊገሉት ይፈልጉ ነበር። ወገኖቼ፣ የተደረገልንን ነገር የምናውቅ ሰዎች እግዚአብሔር እናመልካለን። የተደረገልን የምናውቅ ሰዎች በጌታ እናምናለን። የተደረገልን የምናውቅ ሰዎች በጌታ ፊት መተን እንደፋለን። የተደረገልን የምናውቅ ሰዎች ንስሐ ገብተን በጌታ እናምናለን። ነገር ግን ጌታ ያደረገለትን የማያውቅ ሕዝብ ግን ጣዖት ያመልካል። ጌታ ያደረገለትን የማያውቅ ሕዝብ ደግሞ እግዚአብሔር በተአምር ያስነሳውን አልዓዛርን ለመግደል ይዘጋጃል። ወገኖቼ፣ የተደረገልንን እንወቅ። የተደረገለትን የሚያውቅ ሰው ደግሞ ጌታን ይከተላል። ጌታን ደግሞ ልከተልህ ይላል። ነገር ግን የሚገርማችሁ ኢየሱስ ደግሞ ምስክር እንዲሆን ሲያደርገው እናያለን። በዚህ ቦታ እሱን እልና እጨርሳለሁ። ማርቆስ 5 ከ18 እስከ 20 እንደዚህ ይላል። ወደ ታንኳም በገባ ጊዜ አጋንንት አድሮበት የነበረው ሰው ከእርሱ ጋር እንዲኖር ለመነው። ኢየሱስም አልፈቀደለትም። ነገር ግን ወደ ቤት ሰዎች ዘንድ ሄደ። ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረ አውራ አለው። ሄዶም ኢየሱስ እንዴት ታላቅ ነገር እንዳደረገለት 10 ከተማ በሚባል አገር ይመሰክር ጀመር። ሁሉም ተደነቁ ይላል። አይገርማችሁም? ይሄ በመቃብር ቦታ በሰንሰለት ታስሮ የነበረ ጌታ ኢየሱስ ክርስቶስ ሄዶ ከአጋንንት እስራት፣ ከ demons spirit ነፃ ካወጣው በኋላ የሚገርማችሁ ልከተል አለ ጌታ። ጌታ no አለው፣ አትከተለኝም፣ እንዲያውም የተደረገልን ሄደህ ለቤተሰቦች መስክር አለው። የሚገርማችሁ ሄዶ ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል ሀገር ይመሰክር ጀመር።
ጌታ ያደረገለት ሰው ይመሰክራል። ጌታ ያደረገለት ሰው ጌታን ያመልካል። ጌታ ያደረገለት ሰው ንስሐ ይገባል። ጌታ ያደረገለት ሰው በጌታ ያምናል። ጌታ ያደረገለት ሰው ለጌታ የሚገባውን ክብር ይሰጣል። ጌታ ያደረገለትን ሰው ግን ወገኖቼ እንደ ኮራዚ፣ እንደ ቤተሳይዳ፣ እንደ ቅፍርናሆም ንስሐ ሳይገባ ዝም ብሎ ቢቀር ወገኖቼ ጌታ ይነቅፋል። ይህ ብቻ አይደለም። ኤልማስ የተባለ አይነ ስውር የሆነ ደግሞ የአገረ ገዢው ወደ ጌታ እንዳይመጣ ያጣምማል። እሱም እኮ እድል ተሰጥቶት ነበረ፣ ወንጌል እየሰማ ነበር። ግን እነ ጳውሎስና በርናባስን ተቃውሞ፣ ነገር ግን አይነ ስውር እንዲሆን አደረገው ጳውሎስ ተቃውሞት። ምክንያቱም ጌታ ያደረገውን ማያውቅ ሰው የወንጌል ደንቃራ ነው። ነገር ግን ምን ዋጋ አለው? ታወረ። ይልቁኑ የዛ ሰው መንፈሳዊ አይኑ በርቶ ጌታን ሲቀበል፣ ይሄ ደግሞ ስጋዊ አይኑም ሲታወር እናያለን። ጌታ ያደረገለትን ሰው ያደረገውን ያወቀ ሰው ደግሞ አልዓዛር ከሞት በመነሳቱ መጥተው በጌታ ፊት ሲያምኑ ብዙ አይሁዶች እንደ ፈሪሳውያኖች አይነቶች ደግሞ አልዓዛርን ካልገደልን ይላሉ። ጌታ እንግዲህ ያደረገለትን የሚያውቅ ሰው እንደ ኢያሱ ትውልድ እግዚአብሔርን ያመልካል። እንደ 12 ዓመት ደም እንደፈሰሳት ሴት መጥቶ በጌታ ፊት ይደፋል። እንደ 10ሩ ለምጻሞች ውስጥ አንዱ መጥቶ በጌታ ፊት እንደወደቀ በጌታ ፊት መጥቶ ይወድቃል። ይህ ብቻ አይደለም። ጌታ ያደረገለት ሰው ከጌታ ትምህርት የተነሳ በጌታ ያምናል። ይሄ አገረ ገዢው መጥቶ እንዳመነ፣ ጌታ ያደረገለት ሰው ደግሞ እንደ አልዓዛር ከሞት የተነሳ ብዙዎቹ ጌታ ባደረገው ተአምራት አምነው ጌታን ይከተላሉ። ይህ ብቻ አይደለም። በመቃብሩ ቦታ ደግሞ ከእስራት የፈታው ጌታ ያደረገለት ሰው ለጌታ ምስክር ይሆናል። ጌታ ያደረገለትን የማያውቅ ግን ጣዖት ያመልካል። ልክ እንደ እስራኤል ህዝቦች another generation የተባለው። ይህ ብቻ አይደለም። ጌታ ያደረገለትን የማያውቅ ትውልድ ደግሞ የማያውቅ ደግሞ እንደ ኮራዚ፣ እንደ ቤትሳይዳ፣ እንደ ቅፍርናሆም እንደነሱ አይነቱ ደግሞ ንስሐ ሳይገባ ይቀራል። ጌታ ያደረገለትን የማያውቅ ሰው ደግሞ ጌታ ወደ ከተማ ገብቶ ያንን ሰው ሂድና ለቤተሰቦች መስክር ብሎ ነው ያለው። አንዳንዶቹ ግን ውጣልን ያሉት። ኢየሱስም ከከተማችን ውጣልን አለ። ጌታ እኮ ተአምር አድርጓል። እዛ አጋንንት የያዘው ሰው ነፃ አውጥቶ፣ እነሱ ግን ውጣልን አሉ። ጌታ ያደረገለትን የማያውቅ ሰው ደግሞ እንደነዛ 10 ለምጻሞች ዘጠኙ ከተማ ገብተው እንደቀሩ አንዱ ብቻ ነው የተመለሰው እና ከተማ ገብቶ መቅረት ነው። ወገኖች፣ ያደረገለትን የማያውቅ ሰው፣ የተደረገለትን የሚያውቅ ሰው ግን መጥቶ በጌታ ፊት ይወድቃል። ጌታ ያደረገለትን የሚያውቅ ሰው ግን እንደ ኤልማስ አይነቱ ሲታወር፣ እንደ አገረ ገዢው ደግሞ ጌታ ኢየሱስን ያምናል። ይሄ ግን ኤልማስ ጌታ ያደረገለትን ስለማያውቅ ታወረ። ወገኖቼ፣ መታወር ውስጥ ነው። ምክንያቱም ኤልማስ አገረ ገዢውን የጽድቅ ጠላት ብሎ ነገር ሲያጣምም ጌታ ሲነቅፈው እናያለን። እስቲ ዛሬ ጌታ ያደረገልን እናውቃለን? ካወቅንስ ምን እያደረግን ነው? ጌታን እናምነዋለን? ለጌታ እንሰግዳለን? ጌታን እናመልከዋለን? ወይስ ደግሞ እኛ ጌታ ያደረገልንን እንደ እስራኤል ህዝቦች መተን በዘመናችን ሁሉ ጌታን እያመለክነው ነው? ወይስ እንደ 12 ዓመት ደም የፈሰሳት በፊቱ ተደፍተናል? እንደዛ ከ10ሩ ለምጻም እንደ አንዱ መተን በጌታ ፊት ወድቀናል? ወይስ እንደ አገረ ገዢው በጌታ አምነናል፣ ድነናል? ጌታ ያደረገለትን የሚያውቅ ሰው ልክ እንደዛ ከመቃብር ቦታ ከአጋንንት እስራት የፈታው ምስክሩ እንደሆነ እየመሰከርን ነው? ወይስ ደግሞ ጌታ ያደረገለትን የማያውቅ ሰው እነዛ another generation ኖች ጣዖት እንዳመለኩ እኛም ዛሬ ጣዖት አምላኪዎች ሆነናል? ጌታ ያደረገልንን ካለማወቅ የተነሳ፣ ጌታ ያደረገልንን ካለማወቅ የተነሳ እንደ ፈሪሳውያን ተቃዋሚዎች ነን፣ እንደ አልዓዛር አይነቱን ለማጥፋት፣ ወይም ደግሞ እንደ ኤልማስ ጽድቅን ሰዎች ወደ ጽድቅ መንገድ ሲመጡ እናጣምማለን። የጽድቅ ጠላቶች ነን። የቀናውን የጌታ መንገድ እያጣመምን ነው ጌታ ያደረገልንን ካለማወቅ፣ ወይስ እንደ ኮራዚ፣ እንደ ቤተሳይዳ፣ እንደ ቅፍርናሆም ንስሐ ሳንገባ still ም ጌታ ያደረገውን ነገር እየሰማን እያየን ንስሐ ሳንገባ ቀርተናል? ወገኖቼ፣ ጌታ ያደረገልንን እንወቅ። የሚያውቅ ሰው ያመልካል። የሚያውቅ ሰው ጌታን ያምናል።
የሚያውቅ ሰው ጌታን ይከተላል። የሚያውቅ ሰው ለጌታ ንስሐ ገብቶ የሚገባውን ክብር እየሰጠ ይኖራል። እንጸልይ። ጌታ ሆይ እናመሰግናለን። በአንተ ብዙ ተደርጎልናል። የተደረገልንን በማወቅ እንድንከተል እርዳን። በኢየሱስ ክርስቶስ ስም አንተ እንደ ኮራዚ፣ እንደ ቤትሳይዳ፣ እንደ ቅፍርናሆም ብዙ ተአምራቶች በቤታችን፣ በሀገራችን፣ በምድራችን፣ በግል ሕይወታችን ሰርተህ ንስሐ ሳንገባ እንዳንቀር በጌታ በኢየሱስ ስም ንስሐ ያልገባች ነፍስ ሁሉ ወደ አንተ በኢየሱስ ስም ንስሐ ገብታ ከአንተ ጋር እንድትታረቅ እጸልያለሁ። እንዲሁም ደግሞ ጌታ ሆይ እንደ እስራኤል ሕዝብ ጣዖት የሚያመልክ፣ ጌታ ያደረገለትን እግዚአብሔር በሙሴ፣ እግዚአብሔር በኢያሱ፣ እግዚአብሔር በእስራኤል ሕዝብ የሰራውን የማያውቅ generation እነሆ ጌታ ሆይ ጣዖት እንዳመለከ በኢየሱስ ክርስቶስ ስም በአባቶች፣ በእናቶች፣ በፓትርያርክ የሰራውን የወንጌልን ስራ ካለማወቅ የተነሳ ዛሬ ጣዖት አምላኪ የሆነች ነፍስ ብትኖር በኢየሱስ ስም ንስሐ ገብታ እንድትመለስ ጸለይኩ። ስላስተማርከን እናመሰግናለን። ጌታ ሆይ ያደረከልንን አውቀን እንደዛ ከመቃብሩ ቦታ እንደፈታው ሰው እነሆ ጌታ ሆይ ሂድ ለዘመዶችህ መስክር እንዳልከው እሱም እንደመሰከረልህ እንድንመሰክርልህ መጥተን በፊትህ እንድንደፋ እንድናመልክህ እርዳን በኢየሱስ ስም አሜን። የተደረገለትን የሚያውቅ ሕዝብ እግዚአብሔርን ያመልካል፣ የጌታ ምስክር ይሆናል፣ ጌታን ከፍ ከፍ ያደርጋል። የማያውቅም ደግሞ በተቃራኒው። ጌታ ይባርካችሁ። ለዛሬ ያለኝ መልእክት ይሄ ነው። በሌላ ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ።